ኢየሱስ ክርስቶስ በመስቀል ላይ የተሰቀለው በደልና ጥፋት ኖሮበት ሳይሆን የሰው ልጆችን ለማዳን የከፈለው መስዋዕትነት መሆኑን በመረዳት የሰው ልጆች በጎነትን ገንዘባቸው ሊያደርጉ እንደሚገባ የሃይማኖት አባቶች አሳሰቡ። የስቅለት በዓል ኢየሱስ ክርስቶስ የሰው ልጆችን ከኃጢአት ለማንጻት እና ከወደቁበት ለማንሳት በመስቀል ላይ የተሰቀለበት ዕለት መሆኑንም የሃይማኖት አባቶቹ ተናግረዋል። ለበለጠ ጥላውን ዘገባ መሰረት መቅጫ።
በሕዝበ ክርስቲያኑ ዘንድ በየዓመቱ በሚጾመው የአብይ ጾም የመጨረሻው ሳምንት ሰሙነ ሕማማት ይባላል። ከሰሙነ ሕማማት ቀኖች ውስጥ የመጨረሻው ቀን ዕለተ ዓርብ የስቅለት በዓል ይከበራል። ስቅለት የእምነቱ መሰረት የሆነው ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ዕለት ነው። ዕለቱን አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት የፈለገ ገነት ቅዱስ ጊዮርጊስ መምህር መጋቢ ምስጢር ዮሴፍ ዳኘው ያስረዳሉ።
የሰው ልጅ ታድርግ የተባለውን ነገር አደረገ። በዚህ ምክንያት ተጎዳ። ከርስቱ ከጉልቱ ከገነት ወጣ። ከሚወደው በክብር ካከበረው ካጎናጸፈው ከሚመግበው ከሚጠብቀው ከፈጣሪው ጋር ተጣላ። በዚህ አማካኝነት ፈጣሪም ቸር ስለሆነ በል እንግዲህ አንተ በራስህ ተጎድተሃልና አንተ የተጎዳኸውን ለተወሰነ ጊዜ ታስረህ ትቆያለህ። 5500 ዘመን በእስራት ትቆያለህ። ከ5500 ዘመን በኋላ ግን ያጣኸውን ገነት ታገኛለህ፣ የተጣላኸውን ፈጣሪ ትታረቃለህ። ለዚህም ምክንያቱ እኔ ነኝ። ምክንያቱ ደግሞ ከልጅ ልጅህ እወለዳለሁ፣ ስጋ ለብሳለሁ፣ እንደ ሕፃናት ሆኜ አድጋለሁ፣ ከዚያም በመስቀል ተሰቅዬ አድንሃለሁ ብሎ ቃል ገባለት። ጊዜው ሲደርስ ፈጣሪ ወይም እግዚአብሔር በገባው ቃል ኪዳን መሰረት ተወለደለት፣ ተጠመቀለት፣ ጾመለት። ከዚያ በኋላ ሕግ አስተማረው፣ አሁን ወንጌል የሚባለውን። ከዚያ ቀጥሎ በፈጠራቸው ፍጥረቶቹ ቀኑ ሲደርስ ተይዞ በመስቀል ላይ ተሰቀለ።
ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ወቅት በሰማይና በምድር የተለያዩ ተአምራት ታይተው እንደነበርም መጋቢ ምስጢር ዮሴፍ ተናግረዋል።
በሰማይ ራቁቱን አድርገው ሲሰቅሉት ፀሐይ ደም ሆናለች፣ ጨለማ ሆናለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። በምድርም ሙታን ተነስተዋል፣ መቃብራት ተከፍተዋል፣ የቤተ መቅደሱ መጋረጃም ተቀዷል። አለቶች ሁሉ ብትንትን ብለዋል። የታዩ ዋና ዋናዎቹ እነዚህ ናቸው።
ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ለሰው ልጆች መሆኑን የገለጹት መምህር ዮሴፍ የሰው ልጆች መልካም ማድረግና ለሰው ደግ ማሰብን ሊማሩ እንደሚገባ አመልክተዋል።
ፈጣሪ ምንም ነገር ላያገኝ ስለ ሰዎቹ ልጆች ብሎ መከራ ከተቀበለ፣ ራቁቱን ከተሰቀለ፣ ውሃ እየሰጠ ለሰዎቹ የሚጠጣ ለፍጥረት ሁሉ ውሃን እየሰጠ ሐሞት የሚጠጣ ከሆነ፣ ሰው ደግሞ ለሰዎቹ ብሎ ብቻ አይደለም የሚያደርገው፣ ለራሱም ብሎ ነው። እኔ ለሰዎቹ ደግ ብሆን ተጠቃሚ የመጀመሪያ የምጠቀመው እኔ ነኝ። ከሰዎቹ ዘንድ ፍቅርን አገኛለሁ፣ ክብርን አገኛለሁ። የበለጠ ደግሞ ሰው የሚኖረው ጥቂት ዘመን ነውና ከኖረ በኋላ ሞት አለ። በሚሞትም ጊዜ በነፍሱ ዋጋ ያገኛል። ማንኛውም ሰው በነፍሱ ይጠየቃል። ከፈጣሪ የምንማረው ቸርነትን ነው። ፈጣሪ ምንም ላያገኝ ቸር ከሆነ ሰው ደግሞ ለሰዎቹ ቸር የሚሆነው መልካም ነገር ለማግኘት ነው። ይህንን ማድረግ ይጠበቅበታል ሰው።
በስቅለት ዕለት በየመንደሩ ያሉ ሕጻናት በጋራ ሆነው ሚሻሚሾ እያሉ የሚያከብሩበትን ምክንያትም እንዲህ ያስረዳሉ።
ሚሻሚሾ፣ አሙሻሙሼ፣ ወምሼ ማለት በቃል እንደወረደ እንደተነገረው ክርስቶስን ውሾ ውሾ ብለው ሰድበው ዘብተውበት ነበረና ያንን ለማስታወስ ሕፃናት እየዞሩ ይህንን ያደርጋሉ ማለት ነው። በዚህ መንገድ ሕፃናት አንደኛ በጋራ መስራትን ይማራሉ። በጋራ መስራትን፣ ሁለተኛ ያገኙትን አብረው ተካፍለው ነው የሚበሉ። አብሮ መብላትን ይለምዳሉ፣ ይማራሉ። አብሮ መብላት አብሮ መስራት ካለ ሀገር ሰላም ነው የሚሆነው።